ሰላም፣ እንዴት ናችሁ? የቤኪ ሪከርድስ YouTube channel ተከታታዮች፣ ሳምንቱ እንዴት ነበር? እኔ ጋር በጣም አሪፍ ነው። So በባለፈው ሳምንት የሰራሁላችሁን የወሎ beat rhythm እንዳያችሁ ተስፋ አድርጋለሁ እና አንዳንድ ነገሮች እንደተማራችሁበትም አልጠራጠርም። ዛሬ ማሳያችሁ ትንሽ ለየት ያለ rhythm ነው። ትግረኛ rhythm እናያለን ዛሬ። ለየት ያለ ያልኩበት ምክንያት ያው ብዙ መዝሙሮች ላይ ስለማንሰማው፣ ብዙ በዛ rhythm መዝሙሮች የተሰሩ ስላልሆነ ለዛ ነው። ትንሽ ይከብዳችኋልን ብዬ አስባለሁ። ብቻ ዛሬ ትግረኛ rhythm ን በደንብ እናያለን። ለቻናሉ አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ እንድትጀምሩ ከወዲሁ ያሳስባችኋለሁ። እንዲሁም ለሌሎች ልጆች keyboard drum መማር ለሚፈልጉ፣ keyboard drum የመማር ሀሳብ ላላቸው ልጆች share እንድታደርጉላቸው ጠይቃችኋለሁ። ወደ ቪዲዮ እንሂድ። እሺ ተመልካቾቼ፣ መግቢያ ላይ እንዳወራኋችሁ ዛሬ የምንሰራው ትግረኛ ነው። So ትግረኛ ለመስራት የሚያስፈልጉን የ drum kit አይነቶችን እነግራችኋለሁ። በጣም በቀላሉ ከዚህ በፊትም ሌሎች rhythm ኦችን ስሰራ እንደምጠቀመው hi-hat አለ እዚህ ጋር፣ rim አለ፣ bass drum አለ። እነዚህን ሶስቱን ተጠቅመን በጣም ደስ የሚል ትግረኛ መስራት እንችላለን። መግቢያ ላይ ስጫወት እንዳያችሁት ያንን ነው የምንሰራው ማለት ነው። ስለዚህ አንድ ዙር እጫወታለሁ፣ ከዛ tempo ቀንሼ ያሳያችኋለሁ ምናምን፣ ብቻ በደንብ እናያለን። ስለዚህ እንደ መጀመሪያ ምንድነው የምንጠቀመው? Hi-hat አለ ብያችኋለሁ። በመሰረቱ የትግረኛ rhythm አሁን ለስቱዲዮ ለሚሰሩ ሰዎች አቆጣጠር ይህን በዚህ time signature ነው የሚጠቀሙት የሚለውን ነገር ልነግራችሁ አልችልም። ግን እኔ አሁን በኋላ tempo ቀንሼ ምናምን metronome የግድ ከፍቼ መጫወት ስላለብኝ ለእናንተ tempo ቀንሼ 2/4 ላይ አድርጌ እጫወትላችኋለሁ ማለት ነው። Tempo ቀንሼ በዛ ትግርኛ rhythm ን እጫወትላችኋለሁ። So አሁን እንይ እስቲ። Hi-hat እዚህ ጋር hi-hat አለ፣ rim አለ፣ bass drum። ስለዚህ መጀመሪያ rim ኡን እነካለን፣ ከዛ hi-hat እንደዚህ ማለት ነው። እዚህ ላይ ከዛ hi-hat ላይ ትንሽ ነገር መጨመር ነው። ለምሳሌ ካደረግን እንደዚህ አድርገን መስራት እንችላለን በቀላሉ። ግን kick እዚህ ላይ ሲገባውን hi-hat ና bass drum እኩል፣ rim ለብቻው፣ እነዚህ ሁለቱ አንድ ላይ እንዲህ ካደረግንም ትግረኛ ነው። ግን እዚህ ላይ hi-hat ኡን ትንሽ መስራት አለብን፣ ምክንያቱም more በደንብ ትግረኛ እንዲመስል። ለምሳሌ መጀመሪያ አንዳንድ ነው ያደረኩት። እዚህ ላይ hi-hat ኧን ብቻ ማስተካከል ነው። እዚህ ላይ bass drum መጨመር ማለት ነው። አሁን እዚህ ላይ open hi-hat ይገባል።
እያቆምኩ ስለሆነ ትግረኛ አይመስልም። እያቆምኩ እናንተ እንድታዩ የተጫወቱ ስለሆነ ትግረኛ ላይ አይመስላችሁ ይችላል። ግን ሳላቆም ስጫወት እንደዛ ነው። ይኸው። ስለዚህ dynamics ኡ እየጨመረ ሲሄድ more ለማሳመር ምንድነው የምናደርገው? በ rim የተጠቀምነውን snare ላይ፣ ከዛ በኋላ tom tom ኦችን መጨማመር ነው። አንዳንድ በጣም ቀላል ነው እንዳያችሁት። አሁን በ rim የሰራሁትን በ snare መቀየር ነው ማለት ነው። Hi-hat ኡ ላይም ትንሽ ነገር እንጨማምርበት እስቲ። አሁን ትንሽ dynamics ኡን ከፍ አድርጌዋለሁ። አሁን ደግሞ tom tom እንጨምርበታለን ማለት ነው። Tom tom ስንጨምርበት በጣም ያምራል። ያው ለምሳሌ እዚህ ላይ አሁን በቀኝ እጄን የሰራሁት hi-hat ና tom በግራ እጄ እንሰራለን ማለት ነው። Snare እና tom tom bass drum በቀኝ እጄ እየሰራው ነው። በግራ እጄ ደግሞ hi-hat ብቻ ነው የተጠቀምኩ ያለሁት። አሁን ከፈለግን ride ን አስገብተን ወይም ደግሞ hi-hat ና snare bass drum ብቻ ተጠቅመን አሁን kick አንዳንድ ነው የሰራነው። ብዙ ጊዜ ትግረኛ rhythm ላይ ግን bass drum double ም ይሆናል። So እዚህ ላይ ምንድን ነው የምናስገባው? አሁን ለምሳሌ rim እና kick ብቻ እንስራ እስቲ። Rim እንደዚህ ነው የሚሆነው። እዚህ ላይ kick ሲገባ በ snare ም ማድረግ እንችላለን። እዚህ ላይ hi-hat ማስገባት ነው። ለምሳሌ ምንድን ነው ያደረኩት አሁን bass drum ኡን double አድርጌዋለሁ፣ ግን rim ኡን ደግሞ ቅድም አንዳንድ የሰራሁት ይሄንም rim ኡንም ሁለት አድርጌዋለሁ። Bass drum ኡን double፣ snare ኡንም ሁለት ማለት ነው። ቅድም በአንዳንድ የሰራነው። እንደዚህ ያደረኩትን የ snare ኡ ስራ ይሄ ነው፣ ወይም በ snare የምትሰሩት ይሄ ነው። ከዛ kick ይገባል፣ hi-hat ይገባል። እንደዚህ የሚያምር ነገር ይሆናል ማለት ነው መጨረሻ ላይ። አሁን ሌላው እንደ ተጨማሪ dynamics ኡን ትንሽ ከፍ ለማድረግ ከፈለጋችሁ ደግሞ አሁን bass drum ኡን double አድርጌ ያለው፣ snare ኡንም double አድርጌዋለሁ። Hi-hat ነው የተጠቀምኩት። ስለዚህ ወይ open hi-hat ወይ ደግሞ እነዚህ ride ኦችን ተጠቅመን ራሱን መስራት እንችላለን ማለት ነው። ላይ bass drum ማስገባ ነው።
ነገር ይሆናል ማለት ነው። መጨረሻ ላይ አንድ የቀረኝ step አለ። የመጨረሻው step ምንድን ነው? አሁን የ keyboard normal የ church keyboard ላይ ቢሆን እዚህ ጋር snare ነው የስቱዲዮ keyboard ላይ ወይም እኔ አሁን EZdrum ነው የተጠቀምኩት። Maybe ጭብጨባ ያለበት drum ይኑር አይኑር አላቅም። እችኛዋ key D sharp ምንላት ወይም E flat ምንላት keyboard ላይ ጭብጨባ ነው በዚህ ቦታ የሚገባው ማለት ነው። እዚህኛው keyboard ላይ ግን፣ እዚህኛው የስቱዲዮ setup ላይ ግን snare ነው ያለው። Maybe ጭብጨባ ያለበት የ drum rhythm ይኑር አይኑር እርግጠኛ አይደለሁም። So ወይ በቀጣይ ትግረኛ part 2 ብዬ እዚህ ጋር ጭብጨባ ተጠቅመን ራሱ ነው ጭብጨባም ሲገባ አሁን እዚህ ጋር rim ላይ የሰራነውን ያደረግነውን ጭብጨባ ነው እዚህ ጋር ጭብጨባ ማስገባት ነው። So ጭብጨባ ሲገባ በጣም ነው የሚያምረው። በ snare ቦታ ጭብጨባ ይገባል ማለት ነው። አስቡት አሁን በሚለው ቦታ ምትል ድምጽ ማስገባት ብቻ ነው ማለት ነው። እሺ ተመልካቾቼ፣ አሁን ምን እናደርጋለን? የመጨረሻ እያንዳንዱን እስካሁን የሰራኋቸው rhythm ኦች አንድ ዙር አንድ ላይ እጫወትላችኋለሁ። ያን በደንብ ተከታተሉኝ። ከዛ በኋላ tempo ውን ቀንሼ የምሰራውን part እና ጭብጨባ የሚገባበትን part በቀጣይ ሳምንት በምሰራው ትግረኛ part 2 በምሰራው ላይ እንድትከታተሉኝ አሳስባችኋለሁ። ለዛሬ ግን እስካሁን የሰራኋቸውን step ኦች dynamics ኡን ዝቅ ካለበት ጀምሮ ከፍ አድርጌ እስከሰራው ድረስ ያለውን part አንድ ዙር እጫወትላችኋለሁ። So ያንን በደንብ እንድትከታተሉኝ ከወዲሁ ጋብዛችኋለሁ። አንድ ዙር የመጨረሻ እሱን እንስራው ማለት ነው። እሺ፣ በደንብ ጣቶችን በደንብ እያያችሁ ከመጀመሪያው step ነው የምጀምረው። እዚህ ላይ double ይሆናል ማለት ነው። እዚህ ላይ የመጨረሻ part ምንድን ነው የሰራሁት? እዚህ ጋር ride ኦችን ተጠቅሜ ያለው አንድ part ይቀረኛል። ከበሮ የገባበትን part አልሰራውም። እሺ ተመልካቾቼ፣ የዛሬውን ቪዲዮዬን እንዳያችሁት ጥሩ ትምህርት እንደተማራችሁበት ተስፋ አድርጋለሁ። ያሳየኋችሁን rhythm ቀስ በቀስ እያደረጋችሁ መሞከር ነው። ቪዲዮን pause እያደረጋችሁ የጣቴን አጠቃቀም ምናምን በደንብ ማየት አለባችሁ። So በጣም ቀላል ነው። በጣም በጣም ቀላል ነው። ያን ያክል የሚከብድ rhythm አይደለም ትግረኛ rhythm። ስለዚህ training መስራታችሁን እንዳትረሱ። ለሌሎች ልጆች ደግሞ share ማድረግ እንዳይረሳ። አዲስ የሆናችሁ ቤተሰቦች ቻናሉን subscribe አድርጉ፣ ለሌሎች share አድርጉ። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።